ውድ የሁልሰን አድማጮች፣ ሁለት ሰበር መረጃዎች ይዘንላችሁ ቀርበናል። በቅድሚያ ዋና ዋናዎችን በማስተዋወቅ እንጀምር። በአላማጣ ከተማ በትግራይ ታጣቂዎችና በፌዴራል ጸጥታ አካላት መካከል በነበረው የተኩስ ልውውጥ በርካታ የሰዎች ሕይወት እንዳለፈ ተነገረ። በንብረት ላይም ከባድ ጉዳት ደርሷል። በአሁንም ድረስ በከተማዋ ከባድ ውጥረት ውስጥ ገብታለች። ዝርዝር መረጃውን ይዘነዋል። ግብጽ ታላቁ የህዳሴ ግድብ በተመለከተ ባለፉት ዓመታት ለተባበሩ መንግስታት ተደጋጋሚ ደብዳቤ የጻፈች ሲሆን፣ በግድቡ ምረቃ በተካሄደበት ጳጉሜ 4 2017 ዓመት በላከችው ደብዳቤ ላይ በግድቡ ላይ ያላትን ተቃውሞ አስፍራለች። ዝርዝር መረጃውን እናስደምጣችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። በአላማጣ ከተማ በነበረው የተኩስ ልውውጥ የሰዎች ሕይወት ሲያልፍ በንብረት ላይም ከባድ ጉዳት ደርሷል። ቢቢሲ ያነጋገራቸው ሁለቱ የከተማ ነዋሪዎች የተኩስ ልውውጥ በትግራይ ታጣቂዎችና በፌዴራል የጸጥታ አካላት መካከል መሆኑን ገልጾ፣ ስሙ እንዳይጠቀስ የጠየቀው አንድ የአካባቢው ነዋሪ ለቢቢሲ እንዳስረዳው ከሆነ በከተማው የተኩስ ልውውጥ የተፈጠረው ጳጉሜ 3 2017 ዓመት ከምሽቱ 3 ሰዓት እስከ 5 ሰዓት መካከል እንደነበረም ለቢቢሲ ተናግሯል። አብዛኛው ሕዝብ ተኝቶ ስለነበር ምን እንደተፈጠረ ማጣራት የተቻለው ከነጋ በኋላ ማክሰኞ ጳጉሜ 4 መሆኑን አስረድቶ፣ ለግጭቱ መንስኤ የሆነው በአማራ ብልጽግና የተሰራው ያሉት ወንጭፍ አደባባይ በማፍረስ የኢትዮጵያን ሰንደቅ ዓላማ አውርዶ የትግራይ ክልል ባንዲራ ለመስቀል በሚሞክሩበት ወቅት መሆኑን ጨምረው ተናግረዋል። የአካባቢ ነዋሪ ለፌዴራል ኮማንድ ፖስት አደባባዩን ለመስራት ጥያቄ አቅርቦ የነበረ ቢሆንም ፍቃድ አለማግኘቱን የገለጸው ይህ ነዋሪ በቅርቡ የትግራይ ኃይሎች ሁለት የከተማው ቀበሌዎች መቆጣጠራቸውንም ገልጿል። በወንጭፍ አደባባይ ላይ ሰንደቅ ዓላማ ለመስቀል በሚሞክሩበት ሂደት ውስጥ በትግራይና በፌዴራል ኃይሎች መካከል ግጭት ተከስቶ የፌዴራል አባላት በተኩስ መገደሉንም መሰማቱ ተገልጿል። ከዛ በኋላ ውጥረቱ ተባብሶ በመቀጠል የመከላከያ አባላት ወደ ስፍራው ከመጡ በኋላ በተፈጠረው የተኩስ ልውውጥ ሰባት ይደርሳሉ የተባሉ የትግራይ ኃይሎች አባላት መገደላቸውም ተነግሯል። ቢቢሲ የሟቾቹን ቁጥር ከገለልተኛ ወገን ማጣራት እንዳልቻለም ተናግሯል። ከዚህ በኋላ የተቆጡ የትግራይ ኃይሎች በአካባቢው የሚገኘውን የመሐመድ ሉል ህንፃ ውስጥ በመግባት ቤንዚን አርከፍክፈው በማቃጠል ጉዳት ማድረሳቸውና አራት ሰላማዊ ሰዎች መገደላቸውን ቢቢሲ ያነጋገራቸው ነዋሪዎች አስረድተዋል። በአካባቢው የፌዴራል ሆነ የመከላከያ ኃይሎች እንደሚገኙ የሚናገሩት ነዋሪዎች የትግራይ ኃይሎች ግን ወደ ስፍራው በመምጣት የተለያዩ የመንግስት ቢሮዎች ቀበሌ 02 እና 03 የሚባሉ አካባቢዎችን መቆጣጠራቸው ይነገራል። ይህ ሁሉ ሲሆን መከላከያ ምንም አላደረጋቸውም የሚሉት ስማቸው እንዳይገለጽ የጠየቁት ነዋሪ ይህ በህዝቡ ላይ ውስጥ ፍርሃት መፍጠሩንም ያስረዳሉ። የመሐመድ ሉል ህንፃ ላይ የነበሩት አራት የሞባይል መሸጫ፣ በርገር ቤት እንዲሁም ቡቲኮች በቃጠሎ መውደማቸውን ነዋሪዎች ጨምረው ተናግረዋል። የህወሓት ታጣቂዎች ወደ ከተማው ከገቡ ጀምሮ በህዝብ ላይ ብዙ ግፍና ፈጽመዋል ያሉ ሌላ ነዋሪዎች በበኩላቸው መከላከያና በትግራይ ኃይሎች መካከል የነበረው የተኩስ ልውውጥ ለ30 ደቂቃ ያህል የቆየ እንደነበረም ተናግረዋል። እኚህ ነዋሪ ታጣቂዎቹ የ02 እና 03 አካባቢ መቆጣጠራቸውን አረጋግጠው አራት ሰላማዊ ዜጎች መገደላቸውን ጨምረው ተናግረዋል። ጳጉሜ 4 2017 ዓመት ምሽት ጫት ተራ ተብሎ የሚጠራው አካባቢ በከፈተው የተኩስ አንድ ሰው መቁሰሉን ገልጿል። ከሞቱት መካከል አንደኛው መቻሬ ከሚባል ቦታ ተነስቶ ወደ ሳውዲ ለመሄድ የመጣ መንገደኛ ነው ያለው ግለሰቡ ሁለቱ የተቃጠለው ህንፃ ላይ ልብስ ስፌት የሚሰሩ ልጆች እንደነበሩም አስረድቷል። የህወሓት ታጣቂዎች በተኩስ ልውውጥ መሞታቸው መሰማቱን ጨምረው ገልጸው የአካባቢው ነዋሪ በተፈጠረው ሁኔታ ተደናግጦ ማክሰኞ ከቤት ሳይወጣ ማሳለፉን የሚናገሩት ነዋሪዎቹ ረቡዕ ዕለትም መጠነኛ እንቅስቃሴ ብቻ እንደነበረም ተናግሯል። የትግራይ ጊዜያዊ አስተዳደር የቀድሞ የደቡብ ትግራይ ዞን አስተዳደር በማፍረስ አዳዲስ አመራሮችን መሾሙ ይታወሳል። ይህ በስፍራው ውጥረት የፈጠረ ሲሆን ህዝቡ ተቃውሞ ቀስቅሶ ነበር። የትግራይ ክልል ጊዜያዊ አስተዳደር ከሐምሌ ወር አጋማሽ ጀምሮ የደቡብ ትግራይ አስተዳደር በአዲስ ለመተካት ያደረገው ሙከራ ተቃውሞ ገጥሞታል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ነባሩን የደቡብ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔያቸውን ባስታወቁበት ወቅት በቀጣዩ ሊከተል የሚችለው አደጋዎች ለማስቀረት ያለመ እንደሆነ ገልጾ ነበር። ይሁን እንጂ የትግራይ ኃይሎች በከተማው የተለያዩ ቢሮዎች በኃይል መቆጣጠራቸው የተሰማ ሲሆን፣ ይህም ተከትሎ በተለያዩ ወቅት በተፈጠረ አለመግባባት የሰላማዊ ዜጎች ሕይወት እንዳለፈ ተነግሯል። ግብጽ በኢትዮጵያ ላይ ለተባበሩ መንግስታት የጸጥታው ምክር ቤት አቤቱታን አቀረበች። ኢትዮጵያ ባለፉት 14 ዓመታት ስትገነባ የነበረውን ግድብ ባስመረቀችበት ዕለት የግብጽ የውጭ ጉዳይ ሚኒስተር የኢትዮጵያ የተናጠል እርምጃ በመቃወም ለመንግስታቱ ድርጅት የጸጥታ ምክር ቤት የአቤቱታ ደብዳቤ አስገቡ።
ባለፉት ዓመታት የግድቡ ውሃ አሞላልና ቀጣይ ስራ በተመለከተ በኢትዮጵያ፣ በግብፅና በሱዳን መካከል ተደጋጋሚ ንግግሮች ቢካሄዱም ከሚያስማሙ ነጥብ ሳይደርሱ የግድቡ ግንባታ ተጠናቆ በይፋ ተመርቋል። የተለያዩ የአፍሪካ ሀገራት መሪዎችና ከፍተኛ ባለስልጣናት በተገኙበት የተካሄደው የግድቡ ምረቃ ተከትሎ የግብፅ የውጭ ጉዳይ ሚኒስትር በድር አብድላቲ ለተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት የሀገራቸውን ተቃውሞ የሚገልጽ ደብዳቤ ልከዋል። ግብፅ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተመለከተ ባለፉት ዓመታት ለተባበሩት መንግስታት ተደጋጋሚ ደብዳቤ የጻፈች ሲሆን፣ የግድቡ ምርቃት በተካሄደበት ጳጉሜ 4 2017 ዓመት በላከችው ደብዳቤ ላይ በግድቡ ላይ ያላትን ተቃውሞ አስፍራለች። የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በላኩት ደብዳቤ ላይ ኢትዮጵያ በህዳሴው ግድብ ግንባታ የዓለም አቀፍ ሕግጋትና የምስራቅ አባይ ተፋሰስ የሚመሩ ደንቦች የሚጥስ የአንድ ወገን ፕሮጀክት ነው ብለዋል። በአፍሪካ ግዙፉ የኤሌክትሪክ ኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ለማጠናቀቅ 14 ዓመታትን የወሰደ ሲሆን፣ በእነዚህ ዓመታት ውስጥ ግብፅ ከኢትዮጵያ ጋር ለበርካታ ጊዜያት ለድርድር ተቀምጣ እንደነበረም ይታወሳል። ወደ 5 ቢሊዮን ዶላር የወጣበት ግድብ የውሃ አቅርቦት ይቀንሳል የሚል ስጋት ያደረባቸው ሱዳንና ግብፅ የውሃ ሙሌትና አስተዳደር በተመለከተ ኢትዮጵያ አስገዳጅ ስምምነት እንድትፈርም ቢወተውቱም ተቀባይነት ሳያገኝ ቀርቷል። ይህንም ተከትሎ ኢትዮጵያ ግድቡን በተመለከተ የምትወስዳቸውን ሁሉም የተናጠል እርምጃዎች እንደማትቀበልና በሁለት የታችኛው ተፋሰስ ሀገራት ህዝቦች የህልውና ጥቅም ላይ ተጽዕኖ ይኖረዋል ያለችው ግድቡ እንደማትቀበል ግብፅ አመላክታለች። ነገር ግን በታላቁ የህዳሴ ግድብ የምርቃት ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ኢትዮጵያ ግድቡን የገነባችው የታችኛው ተፋሰስ ሀገራት ለመጉዳት ሳይሆን አለመሆኑና በጋራ በመጠቀም ዓላማ አብረን ተካፍለን ከመብላት ነው በማለት አጽንኦት ሰጥተው ተናግረዋል። ጠቅላይ ሚኒስትሩ ጨምሮም ለወደፊት ለሚሰሩ ትላልቅ ስራዎች አገሪቱ በትብብርና በጋራ እንዲቆሙ ለግብፅና ለሱዳን ጥሪ አቅርበዋል። ግብፅ በግድቡ የምርቃት ዕለት ለተባበሩ መንግስታት በጻፈችው ደብዳቤ ከኢትዮጵያ ጋር የሚደረገው ትብብር የታችኛውን ተፋሰስ ሀገራት ስጋት ከግምት ባስገባ ሁኔታ በዓለም አቀፍ ሕጎች ላይ መሰረት ያደረገ መሆን አለበት ብላለች። በተቃራኒው ግን ኢትዮጵያ ግትር አቋም በመያዝ ድርድሩን እንዲጓተት በማድረግ ግድቡን በማጠናቀቅ አማራጭ የሌለው ሁኔታ እንዲፈጠር አድርጋለች ያለው የግብፅ የውጭ ጉዳይ ሚኒስትር ደብዳቤው ኢትዮጵያ ግድቡን ለልማት ፍላጎት ሳይሆን ለፖለቲካ አጀንዳ የተጠቀመችበት ነው ሲል ከሷል። በተጨማሪም ኢትዮጵያ በአባይ ውሃ አስተዳደር ላይ በተናጠል የበላይነት ለመያዝ የምታደርገው ጥረት ግብፅ እንዲለይ እንደማትፈልግ አስጠንቅቋል። በዓለም አቀፍ ሕግና በተባበሩ መንግስታት ቻርተር እንደተመለከተው የሕዝብን የህልውና ጥቅም ለማስጠበቅ ግብፅ ሁሉንም አይነት እርምጃ ለመውሰድ ያላትን መብት ትጠቀማለች ማለት መንግስታዊ አሊያም ይሆናል ዓላማ ይሆናል ብለው ጠቅሷል። ግብፅ የህዳሴ ግድብ ጉዳይ በተመለከተ የአሁኑንም ጨምሮ ባለፉት ዓመታት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ ለአፍሪካ ህብረትና ለአረብ ሊግ በማቅረብ በኢትዮጵያ ጫና ለማሳደር ሞክራለች። በዚህ ሁሉ ሂደት ውስጥ ኢትዮጵያ ግንባታውን አጠናቃ አሁን ለምረቃ አብቅተዋለች። በዓለም በርዝመቱ የሚታወቀው የአባይ ወንዝ ከ85% በላይ ውሃ የሚገኘው ከኢትዮጵያ ነው። የወንዙ አብዛኛው የውሃ የምትጠቀመው ግብፅ ስትሆን በኢትዮጵያ የተገነባው ግድብ በበላይነት ስትጠቀም የነበረው የውሃ መጠን ያሳጠኛል የሚል ስጋት ተፈጥሮባታል። ግብፅ በአውሮፓውያኑ 1959 የተፈረመውና የአብዛኛው የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት በመጥቀስ የወንዙ ውሃ ሙሌት በሙሉ በበላይነት ለብቻ የመጠቀም ፍላጎት እንዳላት የምትለው ኢትዮጵያ ይህ ሁኔታ መለወጥ እንዳለበት ስትከራከር ቆይታለች። ኢትዮጵያ በአባይ ወንዝ ላይ ያላት ድርሻ ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደርሱና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማይጥል በተደጋጋሚ ገልጻለች። ኢትዮጵያ።